ይስጥልኝ ውድና የተከበራችሁ ጓደኞች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል እያልኩ ዛሬ ወደ መጣሁበት ዋና ርዕሴ እገባለሁ። እሱንም የኢትዮጵያ ቆንስላ ጽሕፈት ቤት ቤሩት ሊባኖስን የተመለከተ ይሆናል። ክቡር ቆንስላ ጄኔራል አቶ ተመስገን ኡመር The Daily Star ሊባኖስ እና Business Echo ከተባሉ በሊባኖስ ሰፊ ተነባቢ ካላቸው ሚዲያዎች ጋር ቃለ ምልልስ አካሄዱ ይላል። ክቡር ቆንስላ ጄኔራል አቶ ተመስገን ኡመር ከፍተኛ አካባቢ ካላቸው The Daily Star ሊባኖን እና Business Echo በተባሉ ሚዲያዎች ጋራ በሀገራችን በትግራይ ክልል እየተካሄደ ስላለው ሕግ የማስከበር፣ ሰብአዊ እርዳታ አፈጻጸም፣ መልሶ ግንባታን እንዲሁም በሊባኖስ በቤት ሰራተኝነት እየሰሩ ስላሉ ዜጎች ሁኔታ በዝርዝር ማብራሪያ ሰጥተዋል። ክቡር ቆንስላ ጄኔራል Business Echo ከተባለ ሚዲያ ጋራ ባደረጉት ሰፋ ያለ ውይይት አገራችንን ሕግ ለማስከበር እያካሄዳቸው ያለው ሁኔታማ ያለምንም የውጭ ጣልቃ ገብነት በአጭር ጊዜ የሚጠናቀቅ መሆኑን በሰፊው ካስረዱ በኋላ አሁን መንግስት እያካሄደ ያለው ህገ ወጥ በሰፊው ካስረዱ በኋላ አሁን መንግስት እያካሄደ ባለው ህገ ወጥ የህወሓት ቡድን ያፈረሳቸውን መሰረተ ልማቶች መልሶ መገንባት ላይ እንዳለ፣ ወንጀለኞችን ለፍርድ ለማቅረብ እየተሰራ እንደሆነ በሰፊው አስረድተዋል ይላል። ከዚህ ጋር በተያያዘ ከቅርቡ ቆንስላ ጀነራል ጽሕፈት ቤት መንግስታችን ባካሄደው ስላለው የህግ ማስከበር መልሶ ግንባታ ሁኔታ ለሊባኖስ የውጭ ጉዳይ ሚኒስተር ጊዜያዊ ተጠሪ ለሆኑት ሃኒ እና በውጭ ጉዳይ ሚኒስተር ለአፍሪካ፣ አሜሪካ፣ እስያ ጉዳዮች ዳይሬክተሮች ጄኔራል ስለሆኑ ሚስተር ጆርጅ በስፋት ግልጽ አድርገዋል። በሌላ በኩል The Daily Star ሊባኖስ ከተባለው ጋዜጣ ጋራ ባደረጉት ሰፊ ውይይት ዋና ትኩረት ያደረጉት በሊባኖስ የሚኖሩ ዜጎች ላይ እየደረሰ ስላለው መብት ጥሰትና በሚስዮኑ በኩል እየተደረገ ስላሉ ጥረቶች አጽንኦት በመስጠት በዝርዝር አስረድተዋል። በሊባኖስ ከ October 2019 ጀምሮ በተከሰተው የፖለቲካና የኢኮኖሚ ቀውስ ባስፈጣው ተጽዕኖ በርካታ ዜጎቻችን በበለጠ ችግር ላይ ተጋላጭ ሆነዋል። ይህንንም ተከትሎ ብዙ ዜጎች በአሰሪዎቻቸው በደል ስለሚደርስባቸው በየቀኑ ብዛት ያላቸው ዜጎች ወደ ቆንስላ ጽሕፈት ቤት እየመጡ አቤቱታ እንደሚያሰሙ ክቡር ቆንስላ ጄኔራል አንስተዋል። አቤቱታው ከሚያቀርቡት ዜጎች መካከል አብዛኛው ደሞዛቸው ከአንድ ወር እስከ 5 ዓመት ድረስ ያልተከፈላቸው እንዳሉ ለመረዳት ችለዋል። ይህ ሁኔታ የሚያሳየው የሀገሪቱ የኢኮኖሚ መውደቅ ብቻ ሳይሆን አገሪቱ እየተከተለችው ያለው የከፋላ ስርዓት ዋነኛው መንስኤ መሆኑ ቆንስላ ጄኔራሉ በቃል ምላሻቸውን ሰጥተዋል። ቆንስላ ጽሕፈት ቤቱ የዜጎችን ችግር ለመፍታት ባለድርሻ አካላትን በማንቀሳቀስ የተቻላቸውን ሁሉ ጥረት አድርገዋል ሲሆን ከመንግስት በላይ አካላትም በቅርቡ እየተከታተሉ ነው ብለዋል። በቅርቡ የተከታተሉ ነው ብለዋል። በ May 2012 654 ዜጎቻችን በመንግስት ውጪ ወደ ሀገራቸው የተመለሱ ሲሆን ከ October 2020 ጀምሮ ከ2500 በላይ ሰነድ አልባ ዜጎቻችን ወደ አገራቸው እየተመለሱ መሆናቸውን ገልጸው እነዚህ ዜጎች ወደ ሀገራቸው እንዲመለሱ የተለያየ መንግስታዊ ያልሆነ ተቋማት ድጋፍ እንዳደረጉም አብራርተዋል። በመጨረሻም ክቡር ቆንስላ ጄኔራል የቤት ሰራተኛ የመብት ጥሰትና እንግልት የሊባኖስ ገጽታ የሚያበላሽ ስለሆነ ሁሉም ሊባኖሳዊ ኃላፊነቱን ሊወስድ ይገባል ሲሉ መልእክታቸውን አስተላልፈዋል ይላል። ወደሚቀጥለው መልእክቴ ስገባ ኢትዮጵያ ቆንስላ ጽሕፈት ቤት ቤይሩት ሊባኖስ ለምትገኙ ተገልጋዮች በሙሉ ጉዳዩ የአዳራሽ ለውጥን ያመለከተ ይሆናል። እሱም ወደ ጉዳዩ ስገባ ቆንስላ ጄኔራል ጽሕፈት ቤት ከ January 01፣ እዚህ ጋር ልብ ብላችሁ ስሙ፣ ከ January 1 ቀን 2021 ጀምሮ አሁን የሚገኝበት ቦታ በመልቀቅ ከዚህ በታች በተጠቀሰው አዳራሽ ለውጥ ስለሚደረግ አገልግሎት ለማግኘት የምትፈልጉ ሁሉ አዲሱ አድራሻችን እንደሚከተለው መሆኑን ለማሳወቅ እንወዳለን ይላል። ክፍለ ከተማው ስም ሀዶት ይባላል። የመንገዱ ስም ቦልቫር ከሚል ቻሞን ነው የሚባለው። ቦልቫር ከሚል ቻሞን ይባላል። ይህን ቁጥር BLDG number 3757። ኢሜል አላቸው። ኢሜሉን የምትፈልጉ ከሆነ ማስቀመጥ ይቻላል ማለት ነው። እደግመዋለሁ። ጉዳዩ አድራሻን ለውጥ ማሳወቅ ይሆናል የሚለው የቆንስላ ጀነራል ጽሕፈት ቤት ከ January 01 ቀን 2021 ጀምሮ አሁን በሚገኘው ቦታ በመልቀቅ ከዚህ በታች በተሰጠው አዳራሽ ለውጥ ስለሚያደርግ አገልግሎት ለማግኘት የምትፈልጉ ሁሉ አዲሱ አድራሻችንን የሚከተለው መሆኑን ማሳወቅ እንወዳለን የሚለው። የክፍለ ከተማው ስም ሀዶት ይባላል። የመንገድ ስም ቦልባር ከሚል ቻሞን ይባላል። ይህ ቁጥር BLDG number 3757 ነው ማለት ነው። ኢሜል አላቸው፣ ከፈለጉ ማስቀመጥ እችላለሁ ማለት ነው። ማስታወቂያ ደግሞ አላቸው። ከዚህ በታች ስማችሁ የተጠቀሰ ዜጎች ወደ ሀገራችሁ ለመሳፈር ጉዳያችሁ ያለቀ መሆኑን በወጣላችሁ ፕሮግራም መሰረት በዚህ ሀገር በቤሩት ሀገር ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ቆንስላ ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ እናሳስባለን። በዚህ መሰረት ለ December 23 ቀን 2020 ትኬት ቆርጣችሁ ዜጎቻችን ሰኞ December 21 ቀን 2020 በዚህ ሀገር ሰዓት በቤሩት ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ቆንስላ ጽሕፈት ቤት በመቅረብ ምርመራ እንድታደርጉ እያሳሰብን፣ ማክሰኞ December 22 ቀን 2020 በዚህ ሀገር በቤሩት ሰዓት አቆጣጠር ከምሽቱ 8 ሰዓት ራፊቅ ሀሪሪ አውሮፕላን ማረፊያ እንድትገኙ እናሳስባለን ነው የሚለው። እንዲሁም ከዚህ በታች ስማችሁ የተጠቀሰ ዜጎች ለ December 25 ቀን 2020 የምትሳፈሩ ስለሆነ ማክሰኞ December 22 ቀን 2020 በዚህ ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል በመቅረብ ምርመራ እንድታደርጉ ያሳሰብን፣ ሐሙስ December 24 ቀን 2020 በቤሩት ሰዓት አቆጣጠር ከምሽቱ 8 ሰዓት ራፊቅ ሀረሪ አውሮፕላን ማረፊያ በመገኘት እንድትገኙ ለማሳወቅ እንወዳለን የሚል ነው። ይሄ እንግዲህ የቤሩት ተሳፋሪዎች የወጣ ማስታወቂያ ነው ማለት ነው። Link ኣቸውን ገብታችሁ እዛ በእነሱ በታች ስማችሁን ማግኘት ትችላላችሁ። አሁን ወደሚቀጥለው ይዤላችሁ የመጣሁት ከሊባኖስ ከቤሩት ወጣ ያለ እንትን ነው መረጃ ነው ማለት ነው። በጣሊያን ኤምባሲ የሚገኙ የደርግ ባለስልጣን በጣሊያን ኤምባሲ በቁም እስር ላይ የሚገኙ የሞት ፍርድ ሁለት የደርግ ዘመን ባለስልጣናት በአመክሮ እንዲፈቱ ፌዴራሉ ጠየቀ። አቃቤ ሕግ የጠየቀላቸው ባለስልጣናቱ በዘር ማጥፋት ወንጀል የተከሰሱ በመሆኑ ተከትሎ አቃቤ ሕግ ያለውን ሕጋዊ አካሄድ አመክሮ እንዲፈቱ ቀደም ውሳኔ ማስተላለፉ ይታሰባል። ጠቅላይ አቃቤ ሕግ press secretary ኃላፊ አወል ሱልጣን ፕሬዝዳንት ሳህለወርቅ ዘውዴ የፈራጆቹን ውሳኔ ከሞት ወደ እድሜ ልክ እንዲቀየር አጽድቀዋል ብለዋል። እና በሚቀጥለው ወደ መጨረሻው information ስገባ በባህር ዳር ከተማ ሰማዕታት ሐውልት ተብሎ የሚጠራው ግቢ ውስጥ የነበረው ሐውልት ተነሳ። በአማራ ክልል ባህር ዳር ከተማ ሰማዕታት ሐውልት ተብሎ የሚጠራው ግቢ ውስጥ የክልሉ ሕዝብ የማይወክል የማይገልጽ ተብሎ የታመነበት ሐውልት በአማራ ክልል ከፍተኛ አመራሮች እንዲወገድ ተወስኖ ተግባራዊ እንቅስቃሴ መጀመሩን የአማራ ክልል ብልጽግና ፓርቲ አስታወቀ። ፓርቲው በለውጡ ለሕዝብ ከገባቸው ቃሎች መካከል የተሳሳቱ ታሪኮችንና ትርክቶችን የማረም ተግባር በከፍተኛ ቁርጠኝነት ያከናወነ በመሆኑ እየገለጸ ሲሆን አጠቃላይ ተቋሙን የሚመለከት የሪፎርም ስራቸውን በዝርዝር እንደሚያሳውቁ ገልጸዋል ይላል። ዛሬ እንግዲህ በተለያየ ድረገጽ ሳታዩ የቀራችሁ አትመስሉኝም። ሁሉም አይቷል፣ ሁሉም ሰምቷል። እንግዲህ ውድና የተከበራችሁ ጓደኞቼ ዛሬ የመጣሁት ሪፖርት አሊያም መረጃ ይሄን ይመስላል። በአዲስ መረጃ በአዲስ ርዕስ እስከምንገናኝ ሰላም ሁኑልኝ። ሁላችሁም በያላችሁበት አመሰግናለሁ። መልካም bye።